ስምህስ አለችኝ መልኬም ጠፋትና አይ ቲያባይ ቲያባይ እያልኳት ቲያባይ ገረመኝ ማተቧን ሳጣው አንገቷ ላይ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ሀገር አይ ቀርጿል ታሪክሽ ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእርሜ ከሕይወቴ ሰስቼ ብነሳሽ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ ያድርገኝ ተወቃሽ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ሀገሬ ሀገሬ።
እሱን እስቲ ቀጥል እስቲ እንስማ እስቲ የዜማውን ስሜት ዜማውን በለው እስቲ።
እስኪ የሚቀጥለውን ዜማ እሺ በለው።
ስሜ ፍቅር አይጥራ ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ አሃ ኢትዮጵያ። አባት መመኪያዬ እንስፍስፏ እናቴ ጥላ ወንድም ጋሼ እኔን ባየቴ በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽ። ስሜ ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ አሃ ኢትዮጵያ።
ሲምባዲ አሪፍ ነው።
ወይ
የሚገርም ነው። ባለፈው ጊዜ ማን ነበር የተጫወትከው?
የአብርሃም በላይነህ አባይ።
አይደለ? እሱን የተጫወትከው የነበረ የሚገርም ነው። በጣም የሚገርም ድምፅ ነው ያለ። ከዚህ ሰውነት ውስጥ እንደዚህ አይነት ትንፋሽ መውጣቱ በጣም ይገርመኛል። በቃ በጣም ጉልበት ያለ ቁጥጥር ምናምን፣ ግን በቃ ከዚህ እድሜ ላይ ከዚህ ሰውነት ውስጥ ይህንን ድምፅ ማውጣት በጣም ያስገርማል። ትንሽ ችግሮቹ ምንድናቸው? ቴክኒክ በቃ ቴክኒኮቹ ያሉትን ነገሮች ገብተዋል። ነገሩን የዜማ የምታሽበት፣ የምታስተኛው፣ ከፍ የምታደርጋቸው፣ የምታወርደው ምን በደንብ ገብተዋል። ግን ፊደሎቹ ላይ የምትሰራቸው ነገሮች አንዳንዶቹ ላይ ቀለሞቹ በቃ አንዳንዱ ልጥፍት ይላሉ ይመጡና እና በጣም በጣም አሪፍ ነው። ጥሩ አቅም ነው ያለ። ያዘፋፈኑ ጥበብ ገብተዋል። ግን ቴክኒኮቹን በደንብ አድርገህ መስራት መረዳት በደንብ ዘፈኑን በደንብ ከፍተህ ማየት። ሌላው እንደገና ሁለተኛው ላይ ደግሞ ያየነው የ rhythm አያያዝ ማንም ሰው ሊሰራው የማይችል በተለይ የተዘፈነ በአንተ አይነት በጀማሪ በጣቶቹ rhythm ኡን እንደዚህ አድርጎ ልክ እንደ drum መጫወት በጣም ከባድ ነው እና ይሄ ራሱ ሌላ ተሰጥኦ ነው እና በጣም ደስ ብሎኛል። በጣም ቆንጆ ነው። ትንንሽ እንከኖች ቢኖሩም እነሱ ተስተካክለው ትንሽ ሁለተኛው ላይ ገፋ ተደርጎ እንዲወጣ ማድረግ ነው። ሌላኛው የመጀመሪያው ላይ ግን ያሉት ነገሮች በሙሉ በአብዛኛው ጥሩ ናቸው። እንከኖችም ሊኖራቸው ይችላል፣ ግን ተሻሽለው ይመጣሉ። በጣም ቆንጆ ነው። ይህን ዙር ብታልፍ ነው ቅር አይለኝም።
እሺ አብርሃም ቆንጆ ነው፣ ቆንጆ ነው፣ ጥሩ ነገር ነው። ጉልበት ምናምን ያለው ምናልባት ለእኔ ትንሽ የጉልበት ማነስም አለ። ጥሩ ሆኖ ግን በጣም አይደለም። በተለይ ደግሞ የማመጣጠን ይሄ dynamics ላይ የለም ለከፍ ላለው ነገር ለ high ኡ የሆነ ጉልበት የምትሰጠው አለ። ታች ስትሆን ደግሞ ጉልበት አትሰጠውም፣ ድክም ይላል። ሌላው ደግሞ የቃል አገላለጽ፣ ቃላት አጣጣል አገላለጽ አፍህ ላይ እሱ ላይ በተለይ የወረደው ላይ ትክክል አይደለም። በደንብ እንትን ማድረግ አለበት። በቃ መባል ያለበት ቃል በደንብ ተረግጦ መባል ያለበትን አትለውም። አንተ ድብስብስ ብሎ ነገር ምናምን ያልፈው ነገር አለ። የልጅ እንደሚመስል አይነት የለም የሆነ ነገር አለ። የሆነ ወረድ ሲል ወጣ ሲል ደግሞ አደግ ያለ ደግሞ እንደሱ እንደሱ አይነት ያደር ጨዋታ ስለምታውቅ ነው ከአንተ ጋር መጫወተው። ቅመም እንደሆንክ ምናምን ታስታውቃለህ። የጨዋታ እንትን አብርሃምና አብርሃም ነው።
አብርሃምና አብርሃም።
እና እኔ እንዳንተ ቀጫጫ ነበርኩ ድሮ።
ምን በልተህ ነው የወፈርከው? ምን በልተህ ነው?
ምን በልተህ ነው የወፈርከው? ቦምቦሊኖ። እና ግን እንደዛ ነበርኩ እና እነግርሃለሁ በምን በምን እንደሚወፈር። እሺ ቆንጆ ነው ጨዋታ ምናምን ጥሩ ነው። ጆሮህ አሪፍ ነው። የገባህ ነገር አለ፣ ደስ የሚሉ ነገሮች አሉት። ግን ቃላት አጣጣልህ ላይ በጣም መጠንቀቅ አለብህ። Diction ቃል አጠቃቀም ነው። Diction ብዙ ነገር ነው በቃላቶች ውስጥ እና በአዘያዜም ውስጥ የሚይዘው። ከነዛ ነገሮች ውስጥ አንደኛ ቃላት ራሱ አረጋገጥ፣ የትኛው ቅላጼ ላይ የትኛው ፊደል ነው የሚመጣው የሚለው። ሁለተኛ አገላለጽ ራሱ አለ። ምክንያቱም ምንም ይሁን ምንም እኮ ዘፈኑ ዜማ የተሰራለት ቃላቱን ለመግለጽ ለመናገር ነው አይደል እንዴ? ስለዚህ አንዳንዴ እንጉርጉሮ ሲሆን ነው ዝም ብሎ እንጉርጉሮ፣ ግን ግጥም ያለው ሲሆን ግጥሙን በደንብ መሸከም ይፈልጋል። መስራት አለብህ። አብረሽ እንግዲህ ቆንጆ።
አብርሃም ጥሩ ነው፣ ቆንጆ ነው። ምንድን ነው መሰለህ መጀመሪያ ላይ ስትጀምር የነበረው ነገር ስሜቱ አልመጣም ነበር። ብዙ ነገሮች የተቀየሩት የ rhythm ይዘህ ስትጀምር ነው። እሱም ላይ ወደ መጨረሻ አካባቢ ላይ የመጀመሪያዎቹን ጉርጉሮ ወደ መጨረሻው አካባቢ ላይ ነው እየጸዳ እየጸዳ የመጣው እንጂ ሲጀምር አካባቢ ድፍርስርስ ያለ ነገር ነበረ። Melody ው እኔ በደንብ ተገልጿል የሚል አቋም የለኝም። በደንብ አልተሰራም። ነገሮችን የቀየረው መጨረሻ ላይ ይሄ ልዩ ተሰጥኦ ብዬ ነው ማስበው። ይሄ የዘፈንክ በእጅ ያስከው rhythm በጣም ደስ ይል ነበረ። ሌላ level ላይ ነው። Drum ወይ ከበሮ ትሞክራለህ?
አይ ሞክሬ ምናምን አላውቅም፣ ግን ያው ቤት ውስጥ እንዲህ ዘፈን ስሰማ በሁለቱ ጣቴ ዝም ብዬ እንዲህ እንዲህ ማድረግ።
በሁለቱ ጣት።
አዎ ማለት ብዙ ሰው ይገርመዋል። እንደዚህ እንደዚህ ስል አሁን ወይ የሆነ ወንበር ላይ ምናምን በሁለቱ ብቻ።
ይሄ ዝም ብሎ የሚመጣ አይደለም፣ የተለየ ተሰጥኦ ነው። የድምፁ እንዳለ ሆኖ እኔ ደግሞ drum ኡ ላይ focus ብታደርግ በጣም እሱን እኔ እመክራለሁ። በጣም ልዩ ተሰጥኦ ነው ያለ። ምክንያቱም በአንተ እድሜ እንደዚህ አይነት talent ያላቸው ሰዎች በደንብ ደግሞ rhythm section ኑ ላይ focus ቢያደርጉ፣ drum ኡ ላይ ቢሰሩ ትልቅ ነገር መፍጠር ትችላለህ። Still ሙዚቃ ላይ ነው ያለው። ያንተን ፍላጎት ባላቅም ይሄን አስብበት። ጎን ለጎን drummer ሆንክ ማለት መዝፈን አትችልም ማለት አይደለም። Drummer ሆኖ የሚዘፍኑ ብዙ ዘፋኞች አሉ፣ በውጭም በሀገር ውስጥ። እነ ሙሉቀን አይደል? ሙሉቀን ራሱ drum ይጫወት ነበር።
ሙሉቀን መለሰ አብዛኛው ዘፈኖቹን drum እየተጫወተ ነው የቀረጻቸው። አስገራሚው ነገር ማለት ነው።
እና እሱም ብቻ ሳይሆን የግድ ደግሞ ድራም እየተጫወትክ በዛው ሰዓት ደግሞ መዝፈን አለብህም ላይሆን ይችላል። ድራም መጫወት ባለብህ ሰዓት ላይ ድራም ትጫወታለህ ደግሞ። ስለዚህ ግን ተሰጥኦውን ምልክት ስለሚያሳይ ብትጠቀም ሶፊም የሚልህ ይህንን ነገር ወደ ጥሩ ነገር ሙዚቃ የምትወድ ስለሆንክ የሙዚቃው ፍቅር አለ።
ተጠቀምበት።
ስለዚህ ሙዚቃ መሳሪያ ሙዚቀኛ ድምፃዊ የሆነ ሰው ሁሉ ቢያንስ አንድ መሳሪያ መጫወት ቢችል ትልቅ ነገር ነው።
እሺ አብርሃም፣ የዛሬ ውጤት ቢጫ ሆኗል።
አመሰግናለሁ።
ለነገ በሰፊው ገበታ ከምናገኘው ከባላገሩ ምርጥ የድምፃውያን ውድድር የተወሰኑትን ለቅምሻ ያህል ከዚህ ሰዓት በኋላ ደግሞ ትከታተላላችሁ። አብራችሁ እንድትሆኑ እንጋብዛችኋለን። ይህ ባላገሩ ምርት ነው።
አብርሽ እንዴት ነህ? ወፈርክ። ያንን ቦምቦሊኖ በላኸው እንዴ?
አሁን በልቼው ነው።
በልተን የመጣ አሁንም
ቅባቱ ትንሽ እዚህ ጋር ደቅ ብሎ
እና በሱ ልታሳብብ ነው። እንዴት ነህ?
አለን።
ሰላም ነው። የማንን ተዘጋጀ ዛሬ?
የመሳይ ተፈራ ከትዝታሽ ጠፈር።
Okay እሺ፣ ቆንጆ 2 ደቂቃ አለህ። ቆንጆ አድርገህ።
ከትዝታሽ ጠፈር፣ ከትዝታሽ ጠፈር ክራሬ በዜማ ይወስደኛል ሲበር፣ ከትዝታሽ ጠፈር ከራቀው ሊያቀርበኝ በተሰጠው ጥበብ፣ ከትዝታሽ ጠፈር የቅኝት ዜማ ይወስደኛል ሲበር፣ ከትዝታሽ ጠፈር ላልነካ ጨረቃን ጉሙ ላይ ዘገን፣ ከትዝታሽ ጠፈር። ትላንትና ታሪክ ነገ ፍጹም ሚስጥር፣ ዛሬ ግን ስጦታ ከሁሉም ይከብር መሆኑን እያወቅኩ ልቤ መቼ ያርፋል? በናፍቆት ሰመመን ወደ አንቺ ይከንፋል። ክራሬ በዜማ ይወስደኛል ሲበር ከትዝታሽ ጠፈር ከራቀው ሊያቀርበኝ በተሰጠው ጥበብ፣ ከትዝታሽ ጠፈር የቅኝት ዜማ ይወስደኛል ሲበር ከትዝታሽ ጠፈር ላልነካ ጨረቃን ጉሙ ላይ ዘገን፣ ከትዝታሽ ጠፈር ላልነካ ጨረቃን ጉሙ ላይ ዘገን፣ ላልነካ ጨረቃን ጉሙ ላይ ዘገን።
እሺ አብርሽ ቆንጆ ነው፣ ጥሩ ነው። ድራሙ ስሜት መጥቷል በደንብ፣ እሱ አሪፍ ነው አለ ሙዚቃ በቃ የገባህ ነገሮች ምናምን በጣም ደስ ይላል። እሱ ጥሩ ነገር ሆኖ ድምፃዊ ነገር ላይ ወደ ድምፅ ስንመጣ ግን ምን ያህል ስራ ያሰራሃል እንደዚህ አይነት አዘፋፈን የሚለው ነገር ያሳስበኛል። ምክንያቱም አንደኛ አፍን በጣም ገጥመህ ነው የምትሰራው እና ቃላቶች የምታወጣቸው ቃላት አወጣጥም ትንሽ ትክክል አይደለም ለአንተ። ባለፈውም እንደሱ አይነት ነገር እርግጠኛ ነኝ ብዬ ያለው እሱ ነገር ተመልሶ ነው አሁን የሚመጣው እና እሱ ደግሞ ሙዚቃ ደግሞ እንደ ዜማ በጣም ብዙ ለምሳሌ ሙዚቃ መሳሪያ ላይ አሁን ፒያኖ ላይ ወይ ምናምን እንዳለው እንደሱ ጉሮሮ እንዲያወጣ የተለያየ የአፍ አከፋፈት የተለያየ ነገር ይፈልጋል። በእርግጥ አብዛኛው የኛ አካባቢ የኛ ሀገር ድምፃውያኖች ላይ በአፍ አከፋፈት ችግር አለ። አብዛኛው የውጭ ዘፋኞች ላይ ነው አፍ አከፋፈትን በደንብ የሚጠቀሙበት የምናየው። አጠቃላይ አለ እንደ ችግር። ያንተ ደግሞ ከዛም ደግሞ በጣም የባሰ በችግራችንም ላይ ችግራችን አይነት የለም እንደሱ ሆነ እና እሱን ማስተካከል ምናምን አለብህ ለራስህ ከዚህ የተሻለ ነገር እንዲኖርህ እሱን ማጥናት አለብህ።
ሌላው ነገር ጆሮህ ጥሩ ነው፣ መስራት የምትፈልገው ነገር ምናምን ጥሩ ነው። ግን እሱ ብዙን ነገር በቃ ይዞት ሄዷል። እንደፈለክ እንዳትል በሱ ብቻ ራሱ ብዙ ነገር መቀየር ትችላለህ እንጂ እንደውም ጉልበት ዛሬ የተሻለ ጉልበት ደግሞ አይቼብሃለሁ። ከውስጥ ያለ ጉልበት አለ የማይመስል የለም እና እሱ ነው። ቦምቦሊኖም በደንብ ነው የበላህ ያስታውቃል። ግን አፍ አከፋፈት ላይ ደግሞ ትንሽ ስራና የተሻለ ነገር እንዲሆን ዜማውን የተሻለ ነገር እንዲሆን ለማድረግ እያንዳንዱን ነገር ጠብቀህ እንድሰራ እንዲያደርግህ ነው እና እሱ ላይ በቃ አንድ አይነት ነው ያለህ ነገር፣ ሁልጊዜ ማይብህ ነገር አንድ አይነት ነገር ነው። እሱ ትክክል አይደለም። የሰጠህን የነገርንህንም ነገር አስተካክለው አልመጣህም። እሱን ጉልበቱን እንዳለ አሳይተሃል። ባለፈውም ጥሩ ነበር የነበረው ነገር ግን ትንሽ ከባድ ሆነብኝ ለኔ።
እሺ አብርሃም ጥሩ ነው። በቃ የሆነ character አለ እንደ አንድ ተወዳዳሪ ለየት ያለ ነገር በዚህ season ላይ ልናስታውሳቸው ከምንችላቸው ተወዳዳሪዎች አንዱ ነው ብዬ አስባለሁ። ይሄ ለየት ያለ ተሰጥኦ ኖሮ የሰራቸው rhythmical የሆኑ አካሄዶች በጣትህ snap ምናምን እያደረግህ ከእግር ጋር ያለው ነገር በጣም ይሄ ሙዚቃ ውስጥ ምን ያህል እንዳለ ነው የሚያሳየው። ይሄ ዝም ብሎ የሚሰጥም ነገርም አይደለም፣ ለየት ያለ talent ነው እና ይሄም ራሱ አንድ ለእኔ እንደ አንድ ትልቅ grade ነው የምቆጥረው። አሪፍ ነገር ነው፣ ወድጄዋለሁ። ድምፅ ላይ አብርሃም እንደጠቀሰልህም ያው ስራ ይፈልጋል፣ ብዙ ስራ ይፈልጋል። ከዘፈን ምርጫውም አንስቶ ግን የዘፈን ምርጫውን ደግሞ አንተ ጋር ደግሞ መጥቶ ደግሞ የገለጽክበት መንገድ አለ። ይህ አንዳንዴ climax ኡን ዝቅ እያደረከው፣ አንዳንዴ ከፍ እያደረከው እያወጣኸው በደንብ በቃ በባንድ የሚሰራ እስቲመስል፣ በሙዚቃ መሳሪያ የሚሰራ እስቲመስል ድረስ እንዲሰማን ያደረከውን ነገር ደግሞ በጣም የሚደነቅ ነገር ነው። በደንብ ይሄ dynamics ኡን የራስ የፈጠርክለት ነገር እሱንም ወድጄዋለሁ። ድምፅ ላይ ግን ስራ ይፈልጋል፣ በደንብ ስራ ይፈልጋል። Musical ነገርን talent ን ለማበረታታት እሱን በማድነቅ ብታልፍ ደስ ይለኛል። እኔ በግሌ።
እሺ አብርሃም፣ ብዙ ነገሮች ተነግረዋል። ሌሎች ድምፃውያኖች ላይ የሌለው አንተ ጋር ያለ በዚህ አይነት ሰውነት ጉልበት በጣም ቆንጆ፣ በቃ የማይጠበቅ እንደዚህ እውነቱ አይተህ ሰውነት ላይ physical አይተው ትወጣዋለህ የማይባለውን ነገር ትወጣዋለህ። ግን ሌላው ምንድነው አንተ ደግሞ የመዝፈን ጥበቡን በቃ በዚህ ላይ እሱን ደግሞ ብትጨምርበት ምን ያህል እንደሚሆን፣ በዛ ላይ ደግሞ በእጅ ደግሞ rhythm የምትሰራቸው ነገሮች ያው ከመጀመሪያ ጀምሮ እንዴት እንደመጣና እንዴት እንደጀመርክ አስረድተናል። ግን ዜማ ላይ አረዳድ ላይ በጣም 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 ብዙ ስራ ይፈልጋል። ውድድሩ ግን አሁን ሶስተኛ ዙር ላይ ስላለ እንደ ሶስተኛ ዙር ከባድ ነው ለኔ።
ድምቀት ነው ልምምጥ ነው
ልምምጥ።
አግዘኝ አብርሃም ራሱ እኔ እንድታልፍ እፈልጋለሁ። ግን በድምፅ ብልጫ ነው ደግሞ የሚሆነው። እኔ ብቻ ምንም የምፈጥረው ነገር የለም።
Wow፣ በአንድ ማለት የምፈልገው ነገር ምንድን ነው፣ አብርሃም ያለው ነገር ባለፈው ሳየው ልክ ነበረ፣ ይሄ አገላለጽ አፍ ምናምን የሚለው። ግን እሱን ነገር ደግሞ ማደርገው ደግሞ አውቄ ነው። ብዙ ጊዜ አልወድም እንዲ አፍ እንዲ ምናምን ብሎ መዝፈን፣ ቃላቱ በደንብ ይሰማ እንጂ ያን ያህል አፌ እንደዛ ማለት ስለማልፈልግ ነው እንጂ
ለምንድን ነው አፍ መክፈት ማትወድ?
ደስ አይለኝም። አንዳንድ ጊዜ አሁን አንተም አስተያየት ስሰጥ አንዳንድ ጊዜ በጣም ምንድን ነው አንዳንድ ተወዳዳሪ ሲዘፍኑ ምናምን በጣም ወይ ከሰውነታቸው ወይ ከሆነ ነገር ጋር አይሄድም ነገር እና በጣም እንደዛ ነገር ማለት ይችላል።
ክፍት አፍ እንደሚባለው ማለት ነው።
እና እንደዛ ስለሚሆን ብዙ ጊዜ ነው በቃ ለእኔ እንደዚህ በቃ ይሄ ሊሆን ይችላል ይመቸኛል ብዬ አስቤ ነው እንጂ ያለመቻል ነገር ሆኖ አይደለም።
ግን ምን መሰለህ፣ አንዳንዴ ደግሞ ግዴታ መክፈት ያለብህ ሰዓት ላይ መክፈት ግዴታ ነው። አንተ ስትበላ አትከፍትም እንዴ?
ቦምቦሊኖ ሲሆን ከፍተዋል።
ቦምቦሊኖ ሲሆን ከፍተዋለህ እኮ እሱ ነው። አየህ፣ የግድ የግድ መሆን ያለበት ሰዓት ላይ አለ። ክፍት አፍ መሆን የሚፈቀደው ለዘፋኝ ብቻ ነው። ለዘፋኝ ይፈቀዳል። የግድ መከፈት አለበት። ገባ? አንዳንድ ነገር መሰራት አለበት። እንዲያምር ሲባል ምንም ነገር አሉ የሚደረግ። በእርግጥ የሰውን attention በሚወስድ መንገድ ወይም ደግሞ ወደዛ ብቻ የሚሳብ አይነት ፊት በጣም አድርጎ አይደለም። እንደውም አንድ ዘፋኝ በአጋጣሚ ነው፣ ሰራዊት ፍቅሬ ነው ይባላል እና የሆነ ቦታ ገባና ዘፋኙ ሲዘፍን ፊቱን እንዲህ የጥላሁንን ነው የሚዘፍነው። ፊቱን እንዲህ እያደረገ ሲዘፍን አሉ። እኔ እንዲህ ካደረግኩኝ ፊቴን ታዲያ እኔስ አልዘፍንም አለ። እንዲህማ ካረኩት ማንስ አይዘፍንም ወይ እንዲህ ካደረገ የተባለ ቀልድ አለ። እና ምን ልልህ ነው፣ አንዳንድ ጊዜ የሚያስጠላ ነገር ላይሆን መሆን የለበትም። በእርግጥ ግን ደግሞ ድምፅ የሚፈለግ ድምፅ አለ መውጣት ያለበት። እንደሱ ላይ አፍ መክፈት የሚያስጠላ ነገር አይደለም። ገብቶሃል? አንተ በጣም አጥብበህ ነው። እንደውም ያኮረፈ ሰው ሲዘፍን የለም፣ አንዳንድ ሰው አኩርፎ ሲያወራ እንዴት ነው የሚያወራው? የለም እንደሱ ነው የምትዘፍነው። እሱ ትክክል አይደለም ነው። እሱ ማስተካከል ይኖርብሃል። ምናልባት ሶፊ insist ካደረገ እነዚህን ነገሮች ለውጦች ለማየትም በዛው ተስተካክሎ መጥቶ የምናይ ከሆነ እንደ experiment የሚቀጥለው ዙር ላይ ሶፊን ልደግፈውና እኔ ያየው ነገርም ስላለ እሱ
Thank you አብርሽ።
እንትን እናድርግ።
Rhythm ኡን ነው የወደድከው አይደል?
አይ የሆነ ሙዚቃ ውስጡ አለ ልጁ፣ ውስጡ ሙዚቃ አለ፣
ሙዚቃ አለ ውስጥ፣ እውነቱን ነው እሱ አለ።
እጁን ነው የወደድከው።
ሙዚቃ አለ። በቃ የሆነ ሙዚቀኛ ነው።
የሚቀጥለው ጊዜ ግን የለም ታውቃለህ። እጁ የለም ሙዚቀኛ ስለሆነ የዛን ጊዜ አንተ አታስፈልግም።
በመሳሪያ ስለሆነ አንተ አታስፈልግም።
ዛሬ ድምር ውጤት ቢጫ ሆኗል ማለት ነው።
ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለየን ጊዜ እንኳን ሰውንም ባንተናነቀ ወንዜ። ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለየን ጊዜ እንኳን ሰውንም ባተናነቀ ወንዜ። አፈር የፈጨን ብንጋግር ብንቀምሰው የሚቆጣንም ሰው በሌለበት ትዝ ትዝ ይለኛል። ተኳርፈን ተጨንቀን በማርያም ጣት ታርቀን ያሰርነው ቀለበት ለፍቅራችን ታዛ በአንገት ልብሷ ጥለን ዝናብ ተጠልለን ስንተያይ ትዝ ትዝ ይለኛል። ተቃቅፈን የሳቅነው ምድር ልታሞቀው በፈካችው ፀሐይ መቼም አይጠፋም ካይኔ የእሷና የኔ፣ መቼም አይጠፋም ካይኔ የእሷና የኔ። እሷም የልቤ ንግስት ሰባዊት ንስት መቼም ማሰብ አልታክታ ማሰብ አልታክት። ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባንተናነቀ ወንዜ። ማውቃና ንቆን ሀሳብ አራርቆን መፍትሄ ላይሆን መለያየቱ፣ መደማመጥ ርቆን ግለኝነት ከንቱ፣ እንዳልተፋቀርን ለየን ከስንቱ። ወይኔን አልደላኝ ወይ እሷ አልተመቻት እንጃልኝ እንጃ መላጥቻለሁ። ቀን እንዳለየን ቀን እስኪ መልሰን እንዲያው ዝም ብዬ ተስፋ አደርጋለሁ። መቼም አይጠፋም ካይኔ የእሷና የኔ፣ መቼም አይጠፋም ካይኔ የእሷና የኔ፣ እሷም የልቤን ንግስት ሳባዊት እንስት መቼም ሀሳብ አልታከት። እሷም የልቤን ንግስት መቼም ማሰብ አልታክት።
እሺ፣ የተመልካቾች ካርድ 1 2 3። እናመሰግናለን።
እሺ አብርሃም፣ ቆንጆ ነው፣ ጥሩ ነው። የሙዚቃ feeling ደስ ይላል። ሶስተኛውም ዙር ላይ ስናሳልፍህ በድምጽ ብቻ ሳይሆን ይሄ ውስጥህ ያለው የሙዚቃ የምትረዳበት መንገድና አንዳንድ የምትሰራቸው እንደዚህ በ snap ምናምን rhythmical የሆኑ አሰራሮች በጣም ስለተመቸን ውስጡ በጣም ሙዚቃ አለ ብለን ስላሰብን ነው ወደዚህ ዙር የመጣኸው። ጥረቶች ይታያሉ፣ በደንብ እንደ ጣርክ ይታያል። ግን ጥረቱ ደግሞ አቅምን ያገናዘበ ደግሞ ቢሆን የተሻለ ነበር የሚሆነው። ትንሽ አሁን የመረጥከው ዘፈን ሰፍቶሃልና ወደ ላይም ስትቸገር ወደ ታችም ስትቸገር ነው የሰማነው። መሀል ላይም ያለችዋ ደግሞ እንደገና በሙዚቃ ተሸፍና ምንም መስማት አልተቻለም። ይሄ ትንሽ ከባድ ነው እንደ አራተኛ ዙር።
እሺ አብርሃም፣ ያው መጀመሪያ ላይም ያው ስትመጣ የተነጋገርንባቸው ጉዳዮች ነበሩ። በተለይ በእጅህ የምታደርጋቸው ሪትሞች፣ የምትሰራቸው ነገሮች እነሱ ያው ሙዚቃ ስሜት አለው፣ እስቲ ምናልባት እንየው በሚለው ነው። ግን አሁን ግን የቀረበው ግን ርብሽብሽ አለብኝ። እኔ ምኑንም ሊይዘውም አልቻልኩኝም። ታየኝ ለዙሩ ይመጥናል የሚል እምነት የለኝም።
እሺ አብርሃም፣ እንዴት ነው ዝግጅት? እንዴት ነበር?
ጥሩ ነበረ።
ጥሩ ነበረ። ግን ቃል ተገባብተን አልነበረ? እኔም ቦምቦሊኖ ትቼ ቀነስ ስላረግ አንተም ቦምቦሊኖ በልተህ ወፈር ልትል ተነጋግረን አልነበር? እሱን ነበር የምጠብቀው። ትንሽ ድምፅህ ራሱ በደንብ ስስት ያለ ነገር ስለሆነ እሱን አጎልብተህ የተሻለ ነገር ነበረ። ጥሩ ነው። በሙዚቃ ስላላየንህ ከሙዚቃ ጋር ያለህን ነገር በተለይ በተለይ አቀራረብህ ከግጥሙ ሀሳብ ጋር ከ audience ጋር ለመጫወት ያደረግከው ነገር በጣም የሚደነቅ ነው። በደንብ ልምድ ያለው ሰው እንኳን ብዙ ጊዜ የማያደርገውን ነገር አይነት ተቆጣጥረኸው በጣም ጥሩ ሰርተዋል። የአቅም በተፈጥሮ ያለ የድምፅ አቅም ጉዳይ ነው። ከባድ ነው። ለእኔም ልክ እዚህ ጋር በቃ ያየሁት እየዘፈንክ እያለ ከአብርሽ ጋር መለያያችን ጊዜ ደረሰ ምናምን እያልኩ ነበርና ስለዚህ የድምር ውጤታችን ዛሬ ቀይ ነው ማለት ነው።
ለዛሬ ያልነው ይኸው ነው። ደግሞ ሳምንት ከሌሎች ተወዳዳሪዎች ጋር እንደዚሁ በትውስታ የምንጨዋወት ነን። ከኋላው ብንጠቅስ ወደፊቱ ይመራናልና ነው በየሳምንቱ እንግዲህ ከዚህ ቀደም የነበሩ ተወዳዳሪዎችን እንደዚሁ እያየናቸው እየተደሰትንም እያስታወስንም እየቆየን ያለ ነው። ለሳምንት ቀጠሮ ትይዙልናላችሁ። ስለሰጣችሁን አስተያየት በ7544 በፌስቡክ በዩቲዩብ ለሱ ሁሉ እናመሰግናችኋለን። ንብ ኢንተርናሽናል ባንክንም እንደዚሁ እናመሰግናለን። ወደ ካምፕ የምናደርገው ጉዞና ውድድራችንም ስለሚቀጥል እንግዲህ ተወዳዳሪዎች ተዘጋጁ። ሌሎችም አብራችሁን ልትሰሩ የምትፈልጉ ድርጅቶች በባላገሩ ስቱዲዮ ግሎባል ሆቴል ፊት ለፊት ማዛ ደሳለኝ ህንፃ 14ተኛ ፎቅ እየመጣችሁ መነጋገር ትችላላችሁ። ይብቃን። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን። ይህ ባላገሩ ምርጥ ነው።